እንዴት ናችሁ? በያላችሁበት ሰላም ይብዛላችሁ። ሁሉ ነገር ሰላም ነው። እንዴት ናችሁ? አቾይና አቾይና ይሁንላችሁ። እንግዲህ መወዳችሁ ማከብራችሁ ተመልካቾቼ እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ሁሉ ነገር ሰላም አለ በያላችሁበት በጣም ጥሩ። እንግዲህ ዛሬ እንግዲህ 77ቱን የኢትዮጵያ ብሔሮች ወደ ሚዛናችን ይዘን መጥተናል። 77 እንግዲህ 80 ነው፣ 81 ብሔር ነው ያለው። የዚች አገር ጉዳይ የሚወስኑ ሶስት ብሔሮች ነው። ቁጭ ብላል ቁጭ ብላል። ሌሎቹ ምንድን ናቸው? አጨብጫቢዎች። ሌሎቹ ምንድን ናቸው? ተመልካቾች፣ የበይ ተመልካቾች። እዚህ አገር ላይ እያንዳንዱ ጉዳይ ላይ የሚሻከቱት፣ የሚራገጡት፣ የሚፋለሙት ለእነዚህ ሶስት ብሔሮች ናቸው። አማራ፣ ኦሮሞ፣ ትግሬ። ሌሎቻችሁ ዙምና ጩጭና ዙምና ወይ ጩጭና ወይ እኔ እኮ የምናገረው ነገር ለእናንተ ሰዎች አልተረዳችኝም። እንዲሁ ምንድን ነው እየሆነ ያለው ለዚህ አገር ላይ እኮ ነው እያልኩት ያለሁት። እያንዳንዱ ጉዳይ ላይ እያንዳንዱ ህዝብ፣ እያንዳንዱ ቀበሌ፣ እያንዳንዱ ወረዳ በአገር ጉዳይ ላይ ይመለከተዋል ይመለከተዋል እንጂ አንዱ አምጥቶ የጫነው ሌላው ለምን ይቀበላል? ለምንድን ነው ወደ አንድነት ተመጥተው ለእነዚህ ለሶስቱ ብሔሮች አማራ፣ ኦሮሞ፣ ትግሬ፣ አማራ፣ ኦሮሞ፣ ትግሬ፣ አማራ፣ ኦሮሞ። እቺ አገር እኮ የፈጠራት ሶስት ብሔሮች አይደለም እኮ። እቺ አገር የፈጠራት የእያንዳንዱ ሰው፣ የእያንዳንዱ ግለሰብ፣ ለእያንዳንዱ ሰው አይምሮ፣ ላቡ፣ እውቀቱ፣ ገንዘብ ነው ኢትዮጵያን አገር ያደረጋት እኮ። አፋር ባይኖር እኮ ኢትዮጵያ አትኖርም። ለዛ ለበረሃ እኮ እድሜ ልክ ለሺህ ዓመት እኮ የኢትዮጵያን ጠረፍ እኮ ሲጠብቅ የነበረ እኮ አፋር ነው። ለሺህ ዓመት እኮ ሲጠብቅ የነበረ እኮ ሶማሌ ነው እኮ። ለሺህ ዓመት እኮ ዳር ድንበሩን የጠበቀ ማን ነው? ስለዚህ ለዚህ ህዝብ፣ ለተከበረ ህዝብ ነው፣ ለኢትዮጵያ ፖለቲካ ውስጥ ቦታ ተገቢውን ጊዜና ቦታ ማግኘት አለበት። እናንተ ሌሎቹ ብሔር ብሔረሰቦች ኢትዮጵያ ውስጥ ያላችሁ እንደ ጋሪ ፈረስ እነዚህ ሶስቱ በጎተታችሁ ልትጎተት ነው ወይስ መጨረሻችሁ ምንድን ነው? ያና ምንድን ነው መጨረሻችሁ ለማድረግ የፈለጋችሁት ምንድን ነው? ይህ ለእኔ ጥያቄ ነው። ለዚህ ለእኔ ጥያቄ ነው። ምንድን ነው ለመጨረሻችሁ እንደሆነ የፈለጋችሁበት ምክንያት ምንድን ነው? እንዴት ነው ለማድረግ የፈለጋችሁት? ለሆነ ጉዳይ ለምሳሌ ለአዲስ አበባ ጉዳይ ይባላል። ለአዲስ አበባ ጉዳይ ሲባል የሚሻከቱት ለአማራና ለኦሮሞ ጉዳይ ነው። ለእንትን ለፌዴራል ስርዓት ይኑር አይኑር፣ ይቀጥል አይቀጥል የሚሻከቱት ምንድን ነው? ኦሮሞ፣ ትግሬና አማራ ነው። ሌሎቻችሁስ በህዝብ ቁጥር ነው የምታንሱት፣ በጀግንነት ነው የምታንሱት፣ በተፈጥሮ ሀብት ነው የምታንሱት። በምንም የምታንሱት ነገር የለም። በምንም የምታንሱት ነገር የለም። ነገር ግን በክልልነት፣ በዞንነት፣ በቀበሌነት አይምራችሁ ጭንቅላት ህዝቡን ተጠምዳል። ጭንቅላት ተጠምዳል። በቃ ህዝቡ የተሻለ እንዲያስብ ለማድረግ አልተቻለም። ህዝቡ ከክልል፣ ከሰፈር፣ ከቀበሌ ወሬ ወጥቶ የአገር ጉዳይ ላይ እኩል አቅሙን የሚያሳይበት እንግዲህ እንደምታዩት ነው። ለሶማሌ ወጣቶች ለመከላከያ ተመድበዋል። ለአገራቸው ደማቸው እያፈሰሱ ነው። ለአፋር ወጣቶች ለአገራቸው ደማቸው እያፈሰሱ ነው። ለሀዲያ ወጣቶች፣ ለወላይታ፣ በተለይ ለደቡብ ልጆች መከላከያ እስከ አፍንጫ የሞሉ ለደቡብ ልጆች ናቸው። ለአገራቸው ደማቸው መፍሰሱ አልቀረም አይደለም፣ አጥንታቸው መኮስኮሱ አልቀረም። ለምንድን ነው በዚች አገር ፖለቲካ ላይ ለህዝብ ተፈርቶና ተከብሮ እንዲኖር የማይደረግበት ምክንያት ምንድን ነው? ምንድን ነው ለዚህ ህዝብ? እናንተ እነዚህ ሶስት እንትኖች ብሔሮች የኛ እነሱ ፈረሶች ናቸው፣ እኛ ጋሪዎች ነን፣ በጎተቱን ቦታ እንጎተታለን ነው የምትሉት። የታለ ድምጻችሁ በዚህ ጉዳይ ላይ? ይሄ ነገር እኮ ልክ ነው፣ ይሄ ነገር እኮ ልክ አይደለም። አማራና ኦሮሞ ብቻ አይደለም ልጅ አገር የፈጠረው። ትግራይ የሚሄድበት መንገድም የትግራይ ሊቃንም የሚሄድበት መንገድ ልክ አይደለም። ስለዚህ የእኛ ድርሻችን ይሄ ነው ብላችሁ እናንተ ወደ አንድነት አትመጡም። ደቡብ የተባለ ትልቅ ክልል በታትናችሁ 10 50 ክልል ለማውጣት ነው የሁላችሁ ምኞትና ጉጉታቸው። ምኞትና ጉጉታቸው እኮ ለዚህ ነው። ስም በመቀየር አንድ ዞን የነበረ ሰው እኮ፣ ዞን የነበረ ሰው ከዛ በኋላ ሶ ነው እንዴ ለካ ያልከት ዞን የነበረ አንድ አካባቢ ክልል ስለሆነ እኮ ምንም የሚፈይደው ነገር የለም። አንድ ምስኪን ሰውዬ ለምሳሌ አበበ እንበለው ወይ አበበ ወይ በቀለ የሚባል ሰውዬ ስሙ ሀብታሙ ስለሆነ እኮ ሀብታም አይሆንም። በቃ የስም ለውጥ እኮ ነው። ዞን ነው፣ ከዛ በኋላ ክልል ተባለ። ምንድን ነው የሚለውጠው? እስቲ ምንድን ነው የሚለውጠው? በአገሪቱ ፖለቲካ ላይ ቦታ እንዲኖራቸው ያደርጋል ወይ የስም ለውጥ? የስም ለውጥ ምንም የሚፈይድላቸው ነገር የለም ለእናንተ። ስለዚህ ምንድን ነው እናንተ 77፣ 78 ብሔሮች ትርፍ ናቸው ወይ እዚህ አገር ላይ? ለምንድን ነው ለትግራይ የሚፈራ ነው ያክል ለሀዲያ የማይፈራ? ለምንድን ነው ለአማራ የሚፈራ ነው ያክል ለሲዳማ የማይፈራ? ለምንድን ነው ለኦሮሞ የሚፈራ ነው ያክል ለሌላው 56 ብሔር ብሔረሰቦች የማትፈሩበት ምክንያት ምንድን ነው? እያንዳንዱ ጉዳይ ላይ ያገባኛል የሚል ሰው ለምን አይመጣም? ለምንድን ነው የጋራ ጉዳይ ነው። አገሪቱ ወይ በጋራ ትቆማለች ወይ በጋራ ትጥፋለች ተብሎ እናንተ የምትፈሩ ህዝቦች የማትሆኑበት ምክንያት ምንድን ነው? በምንድን ነው የምታንሱት? አንዳንዶቹማ የአንዳንዶቹ ጉድማ ጉድ እኮ ነው። አንዳንድ ዞን፣ አንዳንድ ቀበሌ መሪዎችማ እንደው እንትን ጌታ እየመረጡ ነው። ማን ይምራኝ፣ ከኦሮሞ ልለጠፍ፣ ከአማራ ልለጠፍ፣ ከትግሬ ልለጠፍ እያሉ መለጠፊያ የሚፈልጉ አለ። እናንተ ምን እየሆናችሁ ነው? ምን እየሆናችሁ ነው? እራሳችሁን ችላችሁ እስቲ ቁሙ እስቲ።
ከተቻለ ራሳችሁን ችላችሁ ቁሙ። እንደ ከበረታችሁ ደግሞ ወደ አንድነት ነው። እስቲ ቀበሌን አንድ ላይ ሰብሰብ አርግቱና ወደ ዞን አርግቱ። እስቲ 10 100 ቀበሌ ሰብሰብ አርግቱ። እስቲ ወደ አንድ አቅጣጫ እስቲ ተሰብሰቡ። ጀርመንን አታይም እንደ ጀርመን ለዚህ ሁሉ ሚሊዮን ህዝብ ይዛ፣ ለዚህ ሁሉ መከላከያ ይዛ ከአውሮፓ ህብረት ውስጥ ነው የገባቸው። ተመልከቱ። ፈረንሳይን የምታክል ትልቅ አገር፣ ስንት 5000 በላይ ኒኩለር ቦምብ ያላት ፈረንሳይ በአውሮፓ ህብረት ውስጥ አንድ ላይ ሆነ አንድ የመከላከያ ሰራዊት ያደራጃሉ። ደቡብ ውስጥ ግን እያንዳንዱ ቀበሌ፣ የኛ አገር ግን እንግዲህ ደቡብን ህዝብ እየተበተነ እየተበተነ 56ቱ ብሔር 56 ክልል ለመሆን ይፈልጋል። ለዚህ አቅም የለም ማለት ነው። ለዚህ ምክንያት ተሰሚነቱ የላቸውም። ለሰፈር ሽክቻ ላይ ነው ያሉት። ለሰፈር ሽክቻ እኔ ነኝ ክልል ለመሆነ፣ እኔ ነኝ ክልል ለመሆነ። ዋይ አናረጋይ ምን እየሆናችሁ ነው ያላችሁት? እናንተ ምን እየሆናችሁ ነው? በዚች ሀገር ፖለቲካ ላይ ይሄ መሆን አለበት። በህገ መንግስቱ ጉዳይ ላይ ይሄ መሆን አለበት። በህግ አሰራር ላይ እስቲ የምትፈሩ ህዝቦች ለመሆን ሞክሩ። እስቲ እናንተ አመራሮች ለሆዳችሁ ያደራችሁ አትሁኑ። እስቲ እዚህ ህዝቡን ለክብር አብቀቱ። እስቲ ህዝቡን ወደፊት አስጉዙት። እስቲ እናንተ ወደ ክልል ናችሁ V8 እንዲገዛላችሁ፣ የተንደላቀ ደሞዛችሁ ከ50,000 ወደ 100,000 ከፍ እንዲል ነው ምኞታችሁ ያላችሁት እንጂ ለዚህ ለህብረተሰቡ ምንድን ነው የሚለው አትጨነቅም። ደንታችሁ አይደለም። ምንድን ነው? ተረጋጋ እስቲ። ትርፍ ህዝብ አደረጋችሁት እኮ ለዚህ ለወያኔ አጋር ውሃ አጋር ያሰጠና ለዚህ ለአባቴ አምላክ ለነዚህ ለወያኔ አጋር ፓርቲ ብሎ 27 ዓመት ሙሉ የበይ ተመልካች አድርጎ እንትናቸው ማዕድናቸውን፣ ንብረታቸውን፣ resource ኣቸውን እየዘረፈ እየነጠቀ፣ እነሱ ግን አጋር ፓርቲ አድርጎ እሱ ለዚህ ለጮማ ይበላል። እነሱ ቁጭ ብሎ አጋር ፓርቲዎች ቁጭ ብሎ ያይታል። እጃቸው እንደዚህ አጣብረው ማን ሲበላ? ወያኔ ሲበላ ማለት ነው። ለዚህ ለጅንታ አሁን ደግሞ ያላችሁት ደግሞ ምንድን ነው እያደረጋችሁ ያላችሁት? አንዳንዶቻቸው እንዳልኩት ጌታ ማን ይግዛን፣ ማን ይግዛን፣ አማራ ይሻለናል፣ ኦሮሞ ይሻለናል፣ እንዴት ይሻለናል፣ ከማን ብንለጠፍ ይሻለናል ብላችሁ መለጠፊያ የምትፈልጉ ሰዎች አላችሁ። እራሳችሁን ችላችሁ ቁሙ። ከቻላችሁ አንዱን ቀበሌ ከአንዱ ቀበሌ ጋር አዛምዱት፣ አንድ አርጉት፣ ወደ አንድነት አምጡት። ልክ እንደ አውሮፓ ህብረት፣ ልክ እንደ አረቦቹ እንደሚያደርጉት ወደ አንድነት፣ ወደ መረዳዳት፣ ወደ መደጋገፍ አምጡት እንጂ ቀበሌ እየሸነሸናቸው አታገዳድሉ ህዝቡን። ወረዳ እየሸነሸናችሁ፣ መንደር እየሸናችሁ ከዛች ወንዝ በኋላ የእናንተ ነው፣ ከዛች ወንዝ በኋላ ክልል ነው፣ ከዛ ወዲያ ዞን ነው። ያቺ ቀበሌ እኛ ዞን ውስጥ ነች፣ ያቺ ወረዳ እኛ ክልል ውስጥ ነች። ጉደለ ጉደለ። ኧረ አካች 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 ተረጋጉ፣ ተረጋጉ እኮ ነው እያልኩት ያለሁት። እና የሚሞከረ ሰው ጦፋ እዚህ አገር ላይ ለእናንተ ትልቅ ህዝቦች ናቸው። ትልቅ ባህል፣ ትልቅ ማንነት ያላቸው ህዝቦች ናቸው። ስለዚህ ራሳችሁን አስከብሩት እኮ ነው ያለሁት። ኢትዮጵያ እኩል ሁሉም ደሙን አፍስሷል ለዚች አገር እኮ ነው። ለዚች አገር ደሙን ያላፈሰሰ ህዝብ የለም። አፋር ለዚች አገር መከራ ከፍሏል። አፋር ለዚች አገር ደሙ ፈሷል። ሶማሌ ለዚች አገር በረሃ፣ ያን ሁሉ በረሃ እድሜ ልክ ለሺህ ዓመት የኢትዮጵያን ሲጠብቅ የነበረ ማን ነው? ማን ነው? እስቲ በምስራቅ በኩል ያለ የኢትዮጵያ አካሉን እኮ ከጎንደር ያለው ከጎጃም ያለ ሰው መጥቶ አይደለም በረሃውን የሚጠብቀው፣ ሶማሌ ነው የሚጠብቀው። እንደገና ደግሞ በዚህ በምስራቅ በኩል እንደገና በላይኛው ደግሞ ለኢትዮጵያ በኤርትራ በኩል ያለውን በረሃ ሲጠብቅ የነበረ ማን ነው? ወለጋ ያለ ኦሮሞ እኮ አይደለም። ለጀግና ለአፋር ህዝብ ነው። ወለጋ ያለ ኦሮሞ በራሱ ያለው አቅጣጫ ይጠብቃል። ቦረና ያለው ህዝቡ በራሱ በኩል ያለ ይጠብቃል። እቺ አገር እያንዳንዳችን እኩል ተዋጽኦ አድርገንባታል። በእርግጥ የአንዳንዶቹ ከፍ ሊል ይችላል፣ ግን አስተዋጽኦ ያላደረገ የለም። በእርግጥ እውነቱ ለመናገር ከፍ ያለ ያደረገ ይሄ የትም ዓለም ላይ ያለ ነው። የትም ዓለም ላይ የተወሰኑ አካባቢ ጎሳ ሰዎች ከፍተኛ አስተዋጽኦ ለሀገራቸው ያደርጋሉ። ስለዚህ አንዱ ለአገሩ እንትን 30% አድርገው ከሆነ አንዱ ለሀገሩ 15% ያደርጋል፣ አንዱ ለሀገሩ 20% ያደርጋል ማለት ነው። አንዱ ለሀገሩ 40% ሊያደርግ ይችላል። አንዱ 35፣ አንዱ 31 ሊያደርግ ይችላል። ነገር ግን አገር ያለ ሁሉ ብሔር አስተዋጽኦ አልቆመችም። ስለዚህ ክብራችን የሚመጥን መንገድ መሄድ አለባችሁ ለማለት ነው የምፈልግ እኔ ያለሁት። እኔ ለማለት ያለሁት ነገር ምንድን ነው? ለእነዚህ ሶስት ብሔረሰቦች እንደፈለገ እንዲጋዙ አትፍቀዱ። ጠይቁ፣ ተመራማሪ ሁኑ፣ አንድነት ይኖራችሁ። ይሄ ነገር ለምን ሆነ በዚህ መልክ? ወደ ድንጋይ አንሳ አይደለም፣ ገጀራ ሰው አላልክም፣ መሳሪያ አንሳ አላልክም። ነገር ግን ጠያቂ መሆን አለባቸው። ሁለቱ ብሔሮች በአዲስ አበባ ጉዳይ ላይ ሲባል ሌሎቹ ዝም አለ፣ ቁጭ ብለህ ዝም ብለህ እንደፈለገ የሆነ አማራና ኦሮሞ እንደፈለገ ትግሬ ይወስኑበት ይላል። ዋ ለእናንተስ ለእናንተ ለዚህ አገር ደማችሁ አልፈሰሰም? እናንተ ለዚህ አገር ኢኮኖሚ ምንም ያደረጋችሁት ነገር የለም የለም። እናንተ ከድግሱ ትርፍራፊ ነው የምትበሉት እንዴ? ድግስ እኮ በእናንተ ገንዘብ፣ በእናንተ ሀብት፣ በእናንተ ንብረትም ጭምር ነው የዚች አገር ላይ ድግስ የሚደገሰው። ይህንን እኩል ገብታችሁ እኩል ወንበር ላይ ተቀምጣችሁ በዚች አገር ጉዳይ ላይ እኩል መወሰን አለባቸው እንጂ በቃ እንደ አማራ እንዳለ ይሁን ወይ በቃ ወይ ትግሬ ምን ይላል እሺ በቃ እነሱ እንዳለ ወይ ኦሮሞ እንዳለ ይሁን አይደለም። ጠይቁ እናንተ።
ጠይቁ። ይሄ ነገር በዚህ መልኩ አይሆንም። እኛም እኮ በሚሊዮን የሚቆጠሩ እዚህ ይላል እያንዳንዱ አሁን እኮ ዞን እኮ ይገርማቸው አንድ ደቡብ ውስጥ እኮ አንድ ዝም ብሎ ቀለል ቀለል ተደርጎ የተወሰደ 2 ሚሊዮን ህዝብ አለው። ዝም ብሎ ዞን እንኳን አንድ ዞን ነው። ነገር ግን እንደ ስማቸው እንኳን አይታወቅም፣ ያሉበት ቦታ እንኳን አይታወቅም። ነገር ግን ለአገሪቱ ከፍተኛ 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 ገንዘብ የሚያስገኙ፣ ኤክስፖርት የሚደረጉ ማዕድኖች የሚገኙበት፣ አትክልትና ፍራፍሬ የሚገኙበት፣ በጣም ልዩ ልዩ ነገሮች ለአገሪቱ GDP ለአገሪቱ ኢኮኖሚ ከፍተኛ አስተዋጽኦ የሚያደርጉ ህዝቦች፣ ነገር ግን ድምፃቸው የማይሰማ ህዝቦች አሉ። ምክንያቱም አመራሮቻቸው የሆነ ቀበሌ ላይ ትልቅ ስልጣን ለመያዝ፣ ወረዳ ላይ ትልቅ ስልጣን ለመያዝ ወደ ስለ ክልልነት፣ ስለ ገንዘብ፣ ስለ ሙስና፣ ስለ ሽኩቻ ነው ጭንቅላታቸው ሁሉ የሚሰራ። ስለዚህ ኢትዮጵያ ውስጥ ትርፍ ብሔር የለም እኮ ነው ያልኩት። ራሳቸው እንደ ትርፍ ብሔር የሚቆጥሩ አመራሮች እንዳለ እናውቃለን። ነገር ግን ኢትዮጵያ ውስጥ ትርፍ ብሔር የለም። ሁሉም ለአገሪቱ በጎ የሚቻለን ሁሉ አድርጓል። ስለዚህ ሁሉም በዚች አገር ኢኮኖሚ ላይ፣ በዚች አገር ውሳኔ ላይ፣ በዚች አገር ምንነትና ማንነት ላይ ሁሉም እኩል የመወሰን መብትና ድርሻ አለበት ለማለት እወዳለሁ። እናንተ ለዚህ ሀሳብ ላይ መጨመር የምትፈልጉት ነገር ካለ comment ላይ አስፍሩ። ሀሳቡን ከወደዳችሁት like አድርጉ፣ ካልወደዳችሁ ትችላላችሁ እንደዚህ ማድረግ ትዞቅዘቅ ማለት ትችላላችሁ። Have a nice ምንድን ነው? ወይኔ እንግሊዝኛ እኮ ባልናገር ይሻልብኝ። Have a good night ለማለት እወዳለሁ። ሁላችሁ እያላችሁ ሰላማችሁ ብዙ ይበልልኝ። Peace.